ከቀናት በፊት አንድ ወሳኝ መረጃ ብሉምበርግ አወጣ። የትግራይ ተወላጆች የሆኑ የቀድሞ የተባበሩት መንግስታት የሰላም አስከባሪ ኃይል አባላት ከትግራይ ኃይሎች ጎን መሰለፋቸውን የሚገልጽ ነበር። ደቡብ ሱዳንና ሱዳን ትገባኛለች በሚሏት የአብዬ ግዛት ተሰማርተው ከነበሩት ሰላም አስከባሪዎች መካከል ሚያዝያ አጋማሽ 2014 ዓ.ም ወደ ኢትዮጵያ አንመለስም ያሉት የትግራይ ተወላጆች ቁጥር ወደ 500 ይጠጋ ነበር። ሁሉም የሰለጠኑ ኮማንዶዎች ነበሩ። ብሉምበርግ በቅርብ ያወጣው ዘገባ እንደሚያሳየው ለደህንነታችን እንሰጋለን በሚል እነዚህ በሱዳን ቀርተው ጥገኝነት ጠይቀው የነበሩ የቀድሞ የተመድ ሰላም አስከባሪ ኃይል አባላት ከሌሎች የትግራይ ተወላጆች ጋር በመሆን በሁመራ በኩል ወደ ኢትዮጵያ ድንበር መቃረባቸውን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ብሏል። የብሉምበርግ ዘገባን ተከትሎ ተመድ ለቀድሞ የሰላም አስከባሪ አባላት የስደተኝነት እውቅና ከሰጠ በኋላ ወደ ጦርነት ተሰማርተዋል የሚሉ ክሶች ሲሰሙ በተደጋጋሚ ቆይተዋል። የኢትዮጵያ መንግስትም በሱዳን በስደተኝነት የተመዘገቡ የትግራይ ተወላጆች ለጦርነት እየተመለመሉ ነው በማለት ሲከስ ቆይቷል። ከኢትዮጵያ ጋር ግንኙነታቸው የሻከረውም የሱዳን ጄኔራሎች የመንግስትን ትችት ችላ በማለት ለህወሓት ጦር ልምምድ በሀገራቸው እንዲያደርግ ፈቅደዋል። ከፈቃድም አልፈው ራሳቸው ሳይቀር አንዳንዴ ብቅ ብቅ እያሉ እንደሚያሰለጥኑ ተሰምቷል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የስደተኝነት እውቅናን የሚሰጠው የሱዳን መንግስት መሆኑን ገልጾ እነዚህ ስደተኞች ወታደር ቢሆኑ እንኳ ጉዳዩ እንደማይመለከተው ገልጿል። በዚህ ላይ የድርጅቱ ተሳትፎ የቴክኒክ ምክርና ድጋፍ ማድረግ ብቻ መሆኑን አመልክቷል። ስለ ጉዳዩ የኮሚሽኑ ምላሽ የሚከተለውን ነበር። ቁጥራቸው ወደ 650 የሚጠጋ የቀድሞ ሰላም አስከባሪ አባላት በሱዳን የጥገኝነት ጥያቄ አቅርበው 247ቱ የስደተኝነት እውቅና አግኝተዋል። ነገር ግን የስደተኝነት እውቅናን የማግኘት ሂደቱን ሳያጠናቀቁ ከሚኖሩበት አካባቢ ጥለው ስለሄዱት ግለሰቦች የምናውቀው ነገር የለም ያለው ኮሚሽኑ ዓለም አቀፍ ሕጎች የስደተኝነት እውቅና ከማንኛውም ወታደራዊ እንቅስቃሴ ጋር አብሮ እንደማይሄድና አንድ ወታደር ጥገኝነት ለመጠየቅ ከፈለገ ወታደርነቱን መተው እንዳለበት ይደነግጋሉ ሲል አክሏል። የስደተኞቹ መጠለያ ጣቢያዎች ከኢትዮጵያና ሱዳን ድንበር በ500 ኪሎ ሜትር ርቀት ላይ ይገኛሉ። ማሰልጠኛው ብዙ አይርቅም። በሱዳን ወታደራዊ ምልመላውን ለማካሄድ ወደ ማሰልጠኛዎቹ ከኢትዮጵያ የሚመጡ ሰዎችም መኖራቸው ተረጋግጧል። ምንም እንኳ የትኛው ወገን ምልመላውን እንዳካሄደ ማረጋገጥ የስደተኞች ኮሚሽን ባይችልም ጥቂት የሱዳን ወታደሮች ስልጠናና ምልመላ ላይ ሳይሳተፉ እንዳልቀረ ተሰምቷል። በቅርቡ በሱዳን በኩል በቀድሞ ምዕራብ ትግራይ ስር በነበሩ የገጠር ከተሞች በኩል የመከላከያ ሰራዊት ተኩስ የከፈቱት የትግራይ ኃይሎች በሱዳን በኩል የመጡ ሳይሆኑ እንዳልቀረ ተነግሯል። 2 ዓመት ሊደፍን የተቃረበውን የሰሜን ኢትዮጵያ የእርስ በርስ ጦርነት መቀስቀስን ተከትሎ በ10 ሺዎች የሚቆጠሩ የትግራይ ተወላጆች በአብዛኛው ከምዕራብ ትግራይ አካባቢዎች ወደ ሱዳን የሸሹ ቢሆንም ብዙሃኑ ወደ ሌሎች የአውሮፓ ሀገራት ለመሰደድ ይጥራሉ፣ አሊያም ወደ ሀገር ቤት ተመልሰው የትግራይ ኃይልን ይቀላቀላሉ። ከእነዚህ ምርጫ ውጪ መሆን የማይታሰብ ነው። በስደተኞች ካምፕ ኑሮን መግፋትም በተለይ ለወንዶቹ አስቸጋሪ ሆኗል። ስራን ለመስራት የማይችሉ በመሆኑ ተጦሪና ተረጂ ስላደረጋቸው በሁኔታዎች ተገደው ወደ ጦርነት እንደሚገቡ የተለያዩ ምንጮች ያነሳሉ። ይሁን እንጂ የስደተኞች ኮሚሽን በስደተኝነት የተመዘገቡት ሰዎች ወደ ውትድርና መግባታቸው ምክንያታቸው ምንም ይሁን ምንም አሳማኝ አይደለም ባይ ነው። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን በስደተኞች መጠለያ ውስጥ የሚደረጉ ምልመላን ጨምሮ ማንኛውም ወታደራዊ እንቅስቃሴዎች የስደተኞችን እንዲሁም የእርዳታ ሰራተኞችን ደህንነት አደጋ ላይ የሚጥል ስለሆነ ከዓለም አቀፍ የጦርነት ሕጎችና የስደተኞች መርሆች ጋር የሚቃረን ተግባር በመሆኑ በአስቸኳይ ሊቆም ይገባል ብሏል። ድርጅቱ ጨምሮም ስደተኞችን በመመልመል ላይ የተሰማሩ አካላት ከድርጊቱ እንዲቆጠቡና ሰብአዊ ሕግጋቶችን እንዲያከብሩ ጥሪ አቅርቧል። በኮሚሽኑ በኩል የተላለፈው ከባድ ማስጠንቀቂያ ለህወሓት ጦር በትክክለኛ ጊዜ የመጣ አይመስልም። ህወሓት ከወትሮ በተለየ መልኩ ዓለም አቀፍ ተቀባይነቱ ወርዷል። የድርጅቱ ተዋጊዎች በተለይም ከሳምንታት በፊት የዓለም ምግብ ድርጅት ነዳጅን በጉልበት ጭነው መውሰዳቸው ከባድ ወቀሳ እንዲሰነዘርባቸው ምክንያት ሆኗል። ይህም በመከላከያ ሰራዊት ለሚመራው የጥምር ጦር ትልቅ ጉልበት ሆኗል። ጥምር ጦሩ ሽሬን ጨምሮ ብዙ የትግራይ ከተሞችን የተቆጣጠረ ሲሆን ከኤርትራ ጦር ጋር በመጣመርም ወደ መቀሌ ሰብሮ ለመግባት እየሞከረ መሆኑ ተሰምቷል።